ተመልሰን መተናል ተመልካቾቻችን። ፋታ በጨዋታ ሰዓት ላይ ነው የምንገኘው። በዚህ ሰዓት እንግዲህ ፋታ ወስደን ትንሽ አረፍ የምንልበት ሰዓት ነው። ዛሬ ደግሞ ለየት ያለ ጨዋታ ይዤ ነው የመጣሁት። ለየት ካላችሁ እንግዶች ጋር ዝግጁ ናችሁ? ግን መጀመሪያ በምን ልወቅ እስኪ ዝግጁነታችሁ?
ዝግጁ ነው።
እንዲሁ ልገምትና ዝግጁ ናችሁ ልበል። ጥሩ። እዚህ ጋር እንግዲህ የቡና ቁርስ የሚመስል ጨዋታ ይዣለሁኝ። ጨዋታውን አስረዳችኋለሁ። ሁለታችሁ እንደ team ሁለት team ሆናችኋል። የእናንተ ቡድን ለዚህኛው ቡድን ያስረዳል፣ ይሄኛው ቡድን ደግሞ ለዚህኛው ቡድን ያስረዳል። ቁሳቁስ፣ የተለያዩ ቁሳቁሶች፣ ሀገራትና እንስሳት እንደሆኑ ተነግሮኛል። እዚህ ውስጥ ያሉት ነገሮችን ስንገልጽ በየትኛው character ኣቸው ነው የምንገልጻቸው? ለየትኛው ባህሪያቸው ቅርብ ነን? ለእንስሳቱም ይሁን ለሀገራት በየትኛው common የሆነ character ኣቸው እናውቃቸዋለን የሚለውን ለማሳየት ነው ዋና ዓላማው። ስለዚህ እዚህ ጋር ካሉ ወረቀቶች ከቀኝ ልጀምር፣ ቅር አይላችሁ? በቀኝ በኩል ልጀምርና አንድ ወረቀት ታነሳልኛለህ። ቃሉን መጥራት አይቻልም። እዚህ ወረቀት ላይ ያለውን አይተህ ከገባህ በኋላ ለነሱ በተለያዩ character ኦች መንገር ማለት ነው የሚሆነው። ቢስሚላ። ስታስረዳ ምን እንደሆነ መግለጽ ይቻላል። እዚህ ላይ የተጻፈውን ቃል ብቻ ነው የማጠራው። ሀገር ከሆነ ሀገር ነው፣ እንዲህ እንዲህ አይነት መገለጫዎች አሉ ብለህ የሀገሪቱን መገለጫ ትገልጻለህ። ቁስም ከሆነ እንደዛው፣ እንስሳም ከሆነ እንደዛው። ቃሉን ብቻ ነው መጥራት የማይፈቀድልህ። ለዶክተር አብዲ ታስረዳለህ። ዶክተር አብዲ ያንተን አረዳድ ተጠቅሞ በ20 ሰከንድ ውስጥ ይመልሳል ማለት ነው። መጀመር ይቻላል። ከፍተህ ይኸውና።
አገር ነች፣ አፍሪካ ውስጥ የምትገኝ፣ በአቅጣጫ ሁለት ሀገር ትሆናለች።
ምን ማለት ነው? በአቅጣጫ ሁለት ሀገር ትሆናለች። እሺ፣ እያስረዳህ ነው። 52 የአፍሪካ ሀገራት አሉ።
ሱዳን።
እንግዲህ
Yes፣ ሱዳን።
ሱዳን መለሰ።
ደቡብና ሰሜን ሱዳን ለማለት ነው አቅጣጫ።
ጥሩ። እሺ፣ ሱዳን። እሺ፣ የሀያትና የዶክተር አብዲ team ደግሞ አለ። ለዶክተር አብዲና ለመንሱር ታስረዳላችሁ። ስለዚህ ታንሻለሽ አንቺ ለመንሱር ነው የምታስረጂው አንቺ።
Okay፣ ሀገር ነው። ብዙ ሀገሮችን dominate የምታደርግ ሀያላን ሀገር ከምትባል ውስጥ ያለች።
አሜሪካ።
እሺ ጥሩ። ቢስሚላ። እንስሳ ነው፣ ሀገር ነው፣ ቁስ ነው?
እሺ፣ እንስሳ ነው። ሀረር አካባቢ ብትሄድ እንደ ቤት እንስሳ የሚታይ።
ጅብ።
ስጋ ቀብሏል እንደውም መሰለኝ ሄዶ ቶሎ ነው የመለሰው። ቀለል ያለ።
It's obvious፣ ሀረር ከተባለ ሌላ ቁሳቁስ ነው። ለመስፊያነት የምንጠቀምበት።
መርፌ።
አይ፣ ሌላ ገጠር አካባቢ፣ no, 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 no፣ ጫማ የምንሰፋበት።
ወስፌ።
እሺ፣ አንሳና አንድ አስረዳ።
እሺ፣ ከተማ ነው። ሙስሊሞች በየዓመቱ የሚዘይሩት።
መካ።
ሌላ።
መዲና።
ቀጥሎ ምን ሊመልስ እንደሚችል ግልጽ ነው። ስለዚህ ወደ አንተ አንድ ቀን።
እሺ፣ ሀዩኒ ሀገር ነው። በአፍሪካ የሚገኘው የሆነ ያለ ዋንጫ ላይ መጨረሻ ላይ ጎል የሳተ።
ኧረ ቢስሚላ፣ በኳስ ጭራሽ አላውቀውም።
አልሆነልሽም?
ለዛው መጨረሻ ላይ ጎል የሳተ ነው።
አላውቅም፣ ኳስ አይቼ አላውቅም።
አይተሽ አታውቂም?
አዎ።
ሰዓት እየሄደብህ ነው።
ልንስት ነው መንሱሬ።
ከዚህ በላይ
ሞክር ሞክር። ሌላ ምልክት ከኳስ
እሱ ኳስ ስለሚያይ ነው እኮ።
አፍሪካ ላይ የሚገኝ የኢትዮጵያ ባንዲራ አይነት የሚመሳሰል ሀገር አለው። የአፍሪካ ህብረትን ከመሰረቱ ሀገራት ውስጥ አንዱ ናቸው። መሪ ኳሚ ንኩርማን ካወቅሻቸው?
አሁን ካላወቅሽው በቃ አታውቂውም።
ሞሮኮ።
ኳሚ ንኩርማ።
አለቀ ሰዓት። ንገራት፣ ማን ነበር?
ጋና።
ውይ፣ ጭራሽ ነው የማይመጣልኝ።
ኳሜ ንክሩማ አለች። ማነው ተረኛ? እሺ።
ተሸነፈ በቃ።
አብሽሩ፣ አይ አለ ብዙ ሌላ ብዙ ዕጣ ስላለ። እሺ፣ እንደ ቀደሙ እንደ ጅቡ ቀለል አድርግለት።
ያው የሚለበስ እግር ላይ የሚለበስ ነው። ብዙ ጊዜ የሚለብሱት የቀን ስራ ወይም በኢኮኖሚ ከሚያሉ ወይም የቀን ስራ ለመስራት ከጎማ የሚሰራ እንደ መጫሚያ የሚጠቀሙት።
ሸበጥ።
ሰዓት።
ከጎማ የሚሰራ።
በረባሶ።
ትክክል።
ያለ መለሰ። እሺ።
በረባሶ ለቀን ሰራተኛ ነው።
Income የሚለው
የጠበኩት ይሄ ከስክስ ጫማ ምናምን ነው ለ safety።
ከቀን ስራ ጋር የሚገናኘው ነው በብዛት።
አዎ፣ ከስክስ መሰለኝ። እሺ፣ አሁን መልሶታል። ለጨዋታው ድምቀት
እሺ፣ ሁለት ለካ ሁለት ልትል። እሺ።
አሁን ዳስች ከዚህ በላይ ላቀል አልችልም።
ቀለል አድርግ። በኳስ አትሂዳ።
አሁን ሁለተኛውን ጎል የሳተው አድርግላት። ቅድም
እንደሱ ይሻላል። ሀገር ነው።
የምር ነው። አሁንም
አዎ፣ አፍሪካ ውስጥ የሚገኝ ነው። ብዙ በነዳጅ በብዛት ትታወቃለች። በአፍሪካ በኢኮኖሚ ሁለተኛው ሀገር ተደርጋ ታስባለች። አሁንም በኳስ ከሆነ ትታወቃለች።
ሳውዝ አፍሪካ? በምን?
በኳስ በደንብ ትታወቃለች። ጄጄ ኦኮቻን ምናምን የምታውቂ ከሆነ።
በኳስ ጭራሽ አትምዛ። ከሀገር ጋር
መድኃኒት ነው ኳስ ታጠና የነበርከው። እሺ።
አዎ፣ እንደዛ ነበረ።
ሰዓት አልቋል። በድጋሚ የደቡብ አፍሪካ።
አይ፣ ናይጄሪያ።
እኔ ራሴ ተበላሁ። ናይጄሪያ።
ደቡብ አፍሪካማ አንደኛ ነች በኢኮኖሚ።
እሺ። እንግዲህ ተመልካቾቻችን ጨዋታቸውን እያካሄዱ ነው ያሉት። ዶክተር አሚር እና ዶክተር አብዲ አራት ጥያቄዎችን በመመለስ እየመሩ ነው ያሉት። የነ ሀያት ቡድን ሁለት ጥያቄዎች ብቻ ነው እየመለሰ ያለው። እንግዲህ እንቀጥላለን ጨዋታችንን።
So sad አልኩኝ።
አይዞሽ አይዞሽ፣ ብዙ ሌላ አለ የሚቀጥል። አይዞሽ፣ ተስፋ እንዳትቆርጪ።
እንስሳ ምናምን አንሳ አንተ።
እንስሳ የለም።
ተው አብዲ።
ከክር የሚሰራ በመርፌ ተደርጎ ብዙ ጊዜ እናቶች ወይ ሴቶች የሚሰፉ።
ዳንቴል።
ጎበዝ። እሺ።
ቢስሚላ፣ እኔ ሳነሳው ይቀላል። መንሶሪ አንተ ጋር ሲመጣ ነው እየከበደ ያለው።
እንደሱ ነው የሆነው።
ቀደም ቆስ ነበር ያስረዳሽ።
አባይ የሚፈስባት በደንብ ከኛ የሚጠቀም ሀገር፣ ጎረቤት ሀገር።
ሀገር ነው። ግብጽ፣ ግብጽ።
Thank you.
እሺ።
ለእኔ ማቅለብ እንደዚህ።
ህጻናቶች ከተወለዱ በኋላ ሙቀት እንዲፈልጉ የምንጠቀምባት ቃል አለች። የሆነ ነገር care ብለን እንስሳ ነች። በእሷ ስም ነው የተሰየመው።
እንስሳ ናት እንዴ?
በእሷ ስም ነው የተሰየመው።
ካንጋሮ።
አሪፍ።
አንተ okay፣ በምን define ላርጋት? ሀገር ናት። I think አፍሪካ ውስጥ ያለች፣ በምን እንደሚታወቁ I don't know።
ቶሎ በይ ቶሎ በይ፣ ሰዓትሽን ተጠቀሚ።
ብቻ ጎረቤት ሀገር ፊልም ላይ ምናምን በጣም famous ኦች ናቸው። በጣም ይታወቃሉ በፊልም።
እሱ ኳስ ላይ ነው ያለው። ኳስ ላይ ነው እሱ።
ቱርክ ማለት አይቀርም።
አይ አይደለም።
ሰዓት።
ፊልም የሚታወቅ ጎረቤት።
መለሰ እንዴ?
ኧረ።
እሺ ንገሪው ማን እንደሆነ።
ብራዚል። በኳስ ባመጣ ይሻል ነበረ።
ጎረቤት ነው ብራዚል?
አዎ።
ጎረቤት ብራዚል ጎረቤት።
በምን ፊልም ነው የሚታወቁት? እሺ።
ፊልም በደንብ የላቸው አላቸው።
እሺ።
ብራዚል ጎረቤት ሀገር ሆነ።
ኳሱ ይሻለው ነበረ ብራዚል። እሺ።
እና በኳስ ብጠራው ይሻለኝ ነበር።
እንስሳ ናት። Herbivorous ሳር ከሚግጡ ውስጥ ናት። በረዣዥም ጆሮዋ ትታወቃለች። ሲያቆሙ ጆሮአቸው ማለት ነው። ካርቶን ፊልሞች ላይ በቃ እንደዚህ እንደዚህ እየሄደች ካሮት ትወዳለች በጣም።
ይህን ሁሉ ካልገባ
ፍየል።
ፍየል። እሺ።
ረዣዥም ጆሮ አላት። ጆሮ።
ሰዓት አልቋል።
ጥንቸል።
ጥንቸል።
ፍየል ጋር እንዴት ሄድክ?
እውነትም ፍየል ግን
ደክሞሃል ማለት መንሱር ጋር።
ራሱ ካልደግሞ
አዩ በጣም እየተመራን ነው። ስለ ኳስ ቁሳቁስ ነው። ለመጻፊያ አገልግሎት ይውላል።
እስክሪብቶ።
ሌላ ስሙ?
ብዕር።
ብዕር።
ጎበዝ።
እንደዚህ ከኛ የቀረበ ነገር አምጡ።
እሺ።
መንሱር ተስፋ
መንገድ ዳር የሚተከል የትራፊክ መብራት ሊሆን ይችላል። የሚተከል
Pole pole።
ትክክል።
እናንተ አይደላችሁ የሚያዘጋጃችሁት አይደለ?
ዛፍ ነበር ሌላው ሌላ ዛፍ ነበር የሚለው።
መንሱሬ ጋር።
አዩ ብራዚል ጎረቤት ምናምን እያልሽ እንዳታስችኝ።
ሀገር ብቻ ይሁን ሌላው የተሰ
ቁሳቁስ ነው። ስፖርት ምናምን የሚሰሩ ሰዎች ጡንቻቸውን ለመጨመር የሚጠቀሙት የሚያነሱት።
ቁሳቁስ። ምንድን ነው የሚባለው?
በዩ።
ብረት።
በዩ ሌላ ስም አለ።
ብረትማ ብረት።
ኧረ በአላህ ሌላ ስም።
ቶሎ በይ ቶሎ በይ፣ ሰዓት እየሄደ ነው።
ከዚህ ጋር ይገናኛል። አንቺ ላይ ካለ ልክ ነች።
ጀግና ጎበዝ። እሺ፣ ውጤት ላሳውቅ። የዶክተር አብዲ ቡድን ከስምንት ጥያቄዎች ውስጥ አንድ ጥያቄ ብቻ ነው የሳቱት፣ ሰባት መልሷል። የነ ሀያት ደግሞ የሀያትና የመንሱር ደግሞ አምስት ጥያቄዎችን እየመለሳችሁ ነው ያላችሁት። ገና አላለቀም። እንቀጥል። እንዴት ነው ሙዳችሁ? እንዴት ነው የማስረዳት?
አይ እንቀጥል፣ እናሸንፋለን።
እናሸንፋለን። ሞራል እንዲህ ነው። እሺ ቢስሚላ።
ቢስሚላህ። እንስሳ ነው። በኢስላም ከማይበሉት እንስሳቶች ውስጥ።
አሳማ።
አሁን ይህ ጥያቄ ነው።
እሺ።
ቁሳቁስ ነው። የእንትን አይነት form ያለው ምንድነው? ዱባ የሚመስል የዱባ አይነት form ያለው ቁሳቁስ።
ፍሬ ያለው?
የለው።
ሰዓት እየሄደ ነው።
ሰዎችን ስንሳደብ እንደውም ባዶ መሆናቸውን ለመግለጽ የምንጠቀምበት word።
ቅል ነው።
Thank you።
እሺ።
ቅል እኮ አይደለም።
ፍሬ ግን የለውም እንዴ?
ይበላል እኮ አላልኩም።
ፍሬ የለውም አልሽኝ።
አለው ቅል I don't know። ብቻ ግን የዱባ structure ያለው ቁሳቁስ ነው ብያለሁ።
እሺ።
አይ ይበላል አላልኩም።
ቁሳቁስ ነው። በገጠራማ አካባቢዎች ምግብን ይዘው ከአንድ ቦታ ወደ አንድ ቦታ የሚሄዱበት ነው። Even በከተማዎችም የእንትን ምግብ ተብሎ already ስም
አገልግል።
እየሳታችሁኝ እየሳታችሁ።
ተሳሳት እንጂ አንዳንዴ ኮርሽ።
ዝናብ ሲዘንብ እንስሳ ነው። ዝናብ ሲዘንብ ውሃ ውስጥ የምትጮህ።
ይበርዳታል ይበርዳታል።
እንስሳ።
እንቁራሪት።
Thank you።
ባይዘንብ ሳትጮህ።
ባይዘንብ።
እሺ ክረምት ላይ ይበዛል።
እኔ ተጠግቼ ነው እንጂ።
ባይዘንብ እውነቱን ነው። ባይዘንብ።
ክረምት ላይ ይበዛል። አይ ትጮኻለች። እሱማ ግን ውሃ በደንብ የሚበዛው ክረምት ላይ አይደለም። ጩኸታቸው የሚገነው I don't know፣ እሱን አላውቅም።
ስጠግብ ነው ውሃ?
ባሳ ነበር የሚሆነው። ባይዘንብ ባሳ ነበር።
አይ ጩኸት አለ።
ስላለች ነው።
እሺ፣ ሀገር ናት። የአፍሪካ መጨረሻ ላይ ያለችው ሀገር ወደ ታች።
በ map ነው።
Map ላይ መጨረሻ የአፍሪካ ዝቅተኛው ላይና ታች ብናደርገው የመጨረሻው ሀገር።
ፈጠን
ደቡብ አፍሪካ።
ትክክል።
ኧረ ማዳጋስካር ነች። ከስር።
ማዳጋስካር። እሺ ትቀርባለች ማዳጋስካር።
ከስር ያለችው እሺ። ቁሳቁስ ነው።
መኪናዎች ላይ ብዙ ጊዜ ተሰበረ ከተባለ ለመሄድ ይቸገራሉ።
ተሰበረ።
በተለይ ትልቅ መኪኖች ላይ እንትኑ ተሰብሮ ነው ምናምን ይባላል።
ሌላ ሌላ ምልክት።
ቢላዋ ምናምን ለመስራትም ጥቅም ላይ ይውላል።
ያመጣልሽ ሰዓት።
ብረት ነው እኮ፣ ቁሳቁስ ነው፣ ብረት ነው። መኪኖች ላይ ከተሰበረ መኪኖቹ ለመሄድ ይቸገራሉ እና ቢላዋ ምናምን ለመስራት እንጠቀምበታለን።
ባሊስትራ።
ሰው እንደዚህ መልስ ባሊስትራ።
ባሊስትራ አይደለ?
ባሊስትራ።
እሺ፣ አብዲ ጋር ነው።
እኔ ነኝ አሁን።
አዎ።
ለእኔ ማስረዳት ይሻላል።
እሺ፣ ሀገር ናት፣ የኔቶ አባል ናት እና ሙስሊም ሀገር ናት።
ቱርክዬ።
ትክክል።
ወይ።
ስሟን ራሱ።
ስሟን ቀይራለች ራሷ። እሺ፣ ወደ እናንተ ነው አሁን ደግሞ መጣው። ራሳችሁ ባታነሱ እኔ ተወቃሽ ብል ነበር።
እንስሳ ነው። በተለይ ብርድማ አካባቢዎች በብዛት ይገኛል። ስሙ ቅድም የነ ዶክተር አብዲ group ከጠራው ጋር በጣም ይቀራረባል።
የትኛው ነው? ከሚጮኸው ነው ከማይጮኸው?
የሀረር አካባቢ።
ከጥንቸሉ ጋር ነው።
አይ፣ ሀረር አካባቢ እንደ ቤት እንስሳ የተባለ ወይም ከጅብ ጋር በጣም ይቀራረባል ስሙ። ብርድማ አካባቢ ላይ ነው በብዛት የሚገኘው።
ቀበሮ።
ከጅብ ጋር ስሙ በጣም ይቀራረባል።
ከጅብ ጋር።
በጣም ብርድ የሆኑ ቦታዎች ላይ በብዛት የሚገኝ።
አስታውሽ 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 ተብሎ።
ከጅብ ጋር የሚቀራረብ ሰው።
አንድ ፊደል ነው የሚለያቸው።
ድብ።
እሺ፣ ያዘው። እስካሁን ከጠየቅናቸው 12 ጥያቄዎች ውስጥ የነ ዶክተር አብዲ team 10ሩን መልሰዋል። 11ዱን መልሰዋል። የነ መንሱር ደግሞ ጎበዝ፣ አትቀንሽም አንቺ የባላንጣሽንም ቢሆን አሪፍ ነው። የእናንተ team ደግሞ እስካሁን ስምንት
ስምንት መልሷል።
እያገዘቻቸው።
ማን?
እያገዘቻቸው።
አትተጋገዙ፣ ለራስሽ group አግዢ። ስለዚህ ጥያቄ ደርሰዋል፣ ታስረዳልናለህ።
Okay። እንስሳ ነው። ግድግዳ ላይ ብዙ ጊዜ ሲሄድ እናየዋለን፣ የግንብ ቤቶች ላይ።
እሺ፣ ሌሊት።
So obvious.
ለእነሱ በሰጣቸው እንኪ።
እነሱ ጋር የሚመጣው አንዳንድ ነው አሁን። Okay። አፍሪካ ውስጥ ያለች በደንብ የምትታወቅ ሀገር።
ኧረ ሌላ ጨምሪ።
Symbol እንጃ፣ ጥራ ዝም ብለህ።
52 ነው።
አይ፣ የሆነ በቃ ቅርብ የሆነ ሁላችንም በደንብ የምናውቃት።
ኢትዮጵያ ነች በደንብ የምትታወቀው።
አይ።
እሺ፣ ፈጠን እያለ ደቂቃ እንዳለ።
ሩጫ ላይ ምናምን I think ካልሳትኩ።
ኬንያ።
Thank you። ወላሂ ሀገር አይምጣ እኔ ጋር።
ብስሚላ። እቃ ነው። ብዙ ጊዜ ልጅ ሆነን የመኪና ፍቅርን ለማሳየት ሰርተን እንዲሄድ የምናደርገው ነገር፣ ከብረት ከሽቦ ምናምን የምንሰራው።
ኩሽኔታ።
ይሄን አሁን
አይ፣ የሆነማ እንትን አለው። እሺ፣ የእንስሳ አይነት ነው። የአሳ ዝርያዎች ነው። በሱ የተሰየመ ደግሞ መኪና አለ።
መኪና ላይ ጎበዝ ነበርክ ቅድም።
አዎ። ከመኪና ስሞች እንትን በል፣ ይሄ አይነታቸውን define ስናደርግ የምንጠራው ግን የእንስሳ አይነት ሆኖ።
የአሳ ዝርያ ነው።
አዎ። ቶሎ በል ቶሎ።
ዶልፊን ነው።
Thank you።
እሺ፣ ሁለት ጥያቄዎች ናቸው እጄ ላይ ያሉት። ስለዚህ አንዳንድ ይድረሳችሁ።
ሁለቱንም ለእነሱ ብትሰጫቸውም ይቻላል፣ ችግር
የምርህን ነው? This much ናከን መንሱር?
አይ፣ አስበልተሽኛል እኮ።
አስበላሽ።
አንድ እዚህ አንድ እዚህ ልስጥና እንደዛ አድርጉት።
በቃ ምንም እናደርግ እኮ አንመልሰውማ።
እንስሳ ነው። ቅድም የጠራሃት እንስሳ አለች፣ የተሳሳትካት ማለት ነው። የእሷ ተመሳሳይ አይነት ጓደኛ።
በግ ነው፣ በግ።
ሌላ ራሱ እዛ ሳትሄድ ቶሎ ማምጣት ትችል ነበር እኮ።
ያ የማስረዳቱን ደግሞ ጥግ ነው የምታይበት። ቅድም የተሳሳተውን አስታውሰው ምናምን አሪፍ። እሺ፣ የመጨረሻ።
መንሱሬ ቀለል አርጋት።
ኧረ እኔ እያቀለልኩ እኮ ነው።
እንደው መውጫችን ይመጣ።
አንቺ ነሽ።
አወጣጣችንን እናሳምር።
እንስሳ አይነት ነው። ሰው የሚለውን ይደግማል። ሰው የሆነ ነገር ሲል
የሌሊት ወፍ ነው፣ ጉጉት ነው፣ ምንድን ነው?
ጉጉት አይደግምም።
እሺ፣ ወረፋ በቀቀን።
መልሷለች።
Please ሰያ እንደው አወጣጥ ይመጣ።
ከድምፁ ጋር እሺ፣ ይቆጠርልሻል። አብሽሪ፣ አታልቅሺ። እንዴት ነው፣ እያዝላችሁ አይደል? አይደርሱባችሁም እኮ speed።
እያዘላቸው እያዘላቸው።
ሁለቱም ብትሰጭን አንደርስም።
ሰደቃ ከዚህ ነው የሚጀምረው።
እውነት ነው፣ ሰደቃ ከዚህ ነው የሚጀምረው።
ሰደቃ እሺ፣ ተቀብለናል።
ጥሩ ነው። በጣም ደስ ይላል። እንዴት አገኛችሁት?
ጥሩ ነበር፣ አልሐምዱሊላህ።
ጥሩ፣ በጣም ደስ ይላል። እንግዲህ የእናንተን የማስረዳት አቅም በመጠኑ አይቼበታለሁኝ። ግን እናንተ ህመምተኞች መጥተው እናንተ ጋር ህመሞቻቸውን ሲያስረዱና ሲገልጹ በተለያየ ጭራሽ በማይገናኝ መልኩ ሲገለጽ እንሰማለን። ወገቤን ቀጠቀጠኝ፣ ጭንቅላቴን ሸቀሸቀኝ አይነት የሆነ ውጋትን ለመግለጽ የሚጠቀሟቸው ደሳስ የሚሉ ቃላት አሉ፣ የማስረዳት ምኞታቸው ማለት ነው። እንደው ከዚህ ጋር በተያያዘ ገጠመኞች ካሏችሁ ጨዋታ ነውና ጨዋታ እንስማ እስቲ።
እኔ በአጋጣሚ ጎንደር አካባቢ ነው የተማርኩት። ጎንደር ዩኒቨርሲቲ ነው የተማርኩት እና ተማሪ እያለሁ ያው ገና እየተለማመድን ነው ታካሚን ያለውን ነገር ስለ ህመሙ መጠየቅ ማለት ነው። በዛን ጊዜ ብዙ አዳዲስ ነገሮች ያጋጥሙናል። ያው የማስታውሰው አንድ ታካሚ የገለጸልኝ ይወዘውዘኛል እና ውዝዋዜ አለ እና እኔ የማውቀው ውዝዋዜ ያው ጭፈራውን ነው እና ምንም ሊገባኝ አልቻለም ነበር። ያው ኋላ ላይ ህመምን የሚገልጹበት ልክ ይሸቀሽቀኛል ወይም ያመኛል እንደሚለው አይነት እንደሆነ ተረዳሁ ማለት ነው።
ግን ምን ሆኖ ተገኘ ይወዘውዘኛል?
ያው ያመኛል ነው።
ራስ ምታት ህመም፣ የሆድ ህመም ምናምን።
አይ፣ እንደ ቁርጥማት ሊሆን ይችላል። ብቻ የአካል ህመም ነው እሱ ያመኛል ለማለት ነው። ከበድ ያለ ህመም ለመግለጽ የሚጠቀሙት እንደነበር ነው የተረዳሁት።
በጣም ደስ ይላል። ሌላ ገጠመኝ?
እንግዲህ ታካሚዎች ከተለያየ የህብረተሰብ ክፍል ከመምጣታቸው አንጻር ብዙ ባህል፣ ቋንቋ፣ አገላለጽ ይኖራቸዋልና ታላቅ ወንድሜ ሐኪም ነው። ጎንደር ነበረ ሕክምናውን የጨረሰውና ከሱ የነበረኝ experience አንድ ታካሚ መታ ያው ትኩሳት ኖሯት ነው። ስለዚህ እንደ ቡና ይቆላኛል አለች መጀመሪያ ላይ። ከዛ በኋላ ግን አካባቢያቸው ላይ ያለውን ወንዝ ጠርታ ውሃ አምጥቶ ይቸልስብኛል። ያው እሱ ላቡን ለመናገር ነው። ስለዚህ ያው የሚረዳበት አካሄድ እንደነሱ ካልሰማሽ በስተቀር የተለየ interpretation ሊኖረው ይችላል። አንዳንዶችም ደግሞ ራሳቸውን መግለጽ ስለሚከብዳቸው ሙሉ ለሙሉ ከላይ ጀምሮ እስከታች ነው የሚያመኝ፣ ስለዚህ አንተ ድረስበት የሚሉሽ ሰዎች
ሐኪም መሆን ምኑ ጋ ነው ትባላለህ። በጣም ደስ ይላል። ይህን ሁሉ እንግዲህ እየተረዳችሁ እያስታመማችሁ ለህመሞቻችን መፍትሄ ስለምትሆኑ እንግዲህ ከአላህ ጋር በጣም ነው ደስ የሚለኝ። ሁለታችሁ ግን ገጠመኝ የላችሁም ከዚህ ጋር በተያያዘ?
እኔ more የሰማሁት ላይ campaign እንደዚህ ስንሰራ ተሰብስበን አንድ እናት ባለፈው ቄራ ላይ ጨጓራ ያመኛል፣ ሰው ምግብ እየተቀበለኝ አይደለም ነው እና በቃ የጠጣሁት ወተት ራሱ እርጎ ሆኖ ይወጣል እና እሱን አንስቼ እንዲህ እንዲህ ያሉ ብዬ የነገርኳቸው ቦታውን specifically አላስታውሰውም፣ ግን መቶ ሆዴን እየቆረጠኝ ከዛ በኋላ ወደ ላይ ይለኛል ማለት አጭዶ ይከምረኛል፣ እያጨደ ይከምረኛል። ማጨዱ ሆድ ቁርጠት ነው፣ መከመሩ ደግሞ ወደ ላይ ይለኛል።
በሚገባቸው አካባቢያቸው ላይ ባለ የስራ ክንውን ነው የሚገልጹት።
እንደዚህ አይነት ቃላቶችን የሚጠቀሙት በብዛት የግብርና ሙያ ላይ ያሉ ሰዎች ናቸውና እያጨደ ይከምረኛል፣ ማጨዱ ያው ሆድ ቁርጠቱን ለመግለጽ ነው። መከመሩን ደግሞ ወደ ላይ ማለቱን እሱን ለማሳየት symbol አድርገው የተጠቀሙ።
የሚገርም ነው ግን እኮ የሆነ ግልጽ ነው የሚያደርጉት አገላለጹ፣ የሚጠቀሙት ቃላት
ያው እነሱ አካባቢ ላይ በሚጠቀሙበት ቃላት ሆነ እንጂ ለእነሱ በደንብ ቅርብ ነው።
መንሱርስ?
እኛን እንኳን ብዙ ጊዜ የሚሸከሽከን የአንዳንድ ሐኪሞቻችን ጽሁፍ ማንበብ ነው። ከዛ ውጭ ቆራርጦ የሚላከው ነገር አንዳንዴ ስራ ይሆናል። ከዛ ውጭ ግን
ግን እንደው ያለ ማዘዣ ወረቀት ምናምን ደግሞ መጥተው እንደዚህ ያደርገኛል እና ለዚህ ህመም የሚሏቸው አይጠፉም።
እሱ አይጠፋም፣ እሱ ይኖራል። የተለየ ነገር አይኖርም። ልክ እነ ዶክተር አሚር የጠቀሷቸው አይነት ነገሮች ናቸው የሚኖሩት።
ወንዝ ድረስ
ግን ሌላ አንድ የገረመኝ አጋጣሚ መድኃኒት አንዳንድ ቀን ዘለ ውሰድ ተብሎ ተመክሮ
የሆነች ቀልድም አለች። እሺ።
እሷን ሄዶ አንድ ቀን መዝለል ሳይሆን በሚወስድበት ጊዜ ገመድ አዘጋጅቶ እየዘለለ Practically እያደረገ እንደዛ አይነት ነገር ሰምቻለሁ።
Practically እያደረገው ማለት በጣም ነው የሚያዝናናው። ስለመጣችሁ፣ እንደዚህ ቆንጆ ሰዓት ስለሰጣችሁን፣ በደንብ ስላጫወታችሁን ደስ ይለናል። በጣም በጣም እናመሰግናለን። እናውቃለን በጣም busy ናችሁ። ከሩጫችሁ ላይ ነው ይዘን ቀን ሙሉ እዚህ ያዋልናችሁ ከኛ ጋር ቆንጆ ጊዜን የሰጣችሁን እጅግ አድርገን እናመሰግናለን በጣም። ውድና የተከበራችሁ ተመልካቾቻችን፣ ፋታ በጨዋታችን ይሄን ይመስል ነበር። ሌሎች ፕሮግራሞች ይቀጥላሉ። አብራችሁን ቆዩ።